እንደምን አደራችሁ ተመልካቾቻችን፣ የእሁድ ቁርስ ፕሮግራማችን ተጀምሯል። ሄዋን ጳውሎስ አብሬያችሁ ቆይታ አደርጋለሁ። ዛሬ እንግዲህ ወደ ቦሌ አካባቢ ነው በጧት የተገኘሁት። ምን እግር ጣለሽ ካላችሁኝ ደግሞ በርካቶቻችን በስዕል ጥበብ ከምናውቃቸው ከምናደንቃቸው ሀገራችንን በዓለም አቀፍ ደረጃ ከፍ አድርገው ማስጠራት ከቻሉ ሰዓሊያን መካከል በዋናነት እንጠቅሳቸዋለን። ክቡር ዶክተር አርቲስት ሻምበል ለማ ጉያ። ለየት የሚያደርጋቸው ደግሞ እሳቸው በሕይወት ካለፉ በኋላ ልጆቻቸው የእነሱን ታሪክ እያስቀጠሉ ይገኛሉና እዚህ አካባቢ ለማ ጉያ ፋውንዴሽን በሚል ተከፍቶ በርካታ ስራዎችን እየሰሩ ይገኛሉ። ከልጆቻቸው ጋር ጥሩ ቆይታ ይኖረናል። ሄዋን ጳውሎስ አብሬያችሁ ቆይታ አደርጋለሁ። አብሮነታችሁ ከእሁድ ቁርስ ጋር ይሁን።
ሄዋን፣ እንኳን በሰላም ወደ ለማ ጉያ ፋውንዴሽን art gallery መጣሽ።
በጣም ነው የሚያምረው። አንቺን እያየሁ ከዛ ደግሞ ወደ ስዕሎቹ ትንሽ ልቆይ እንዴ እያልኩ ነበር።
ትንሽ ጊዜ እንዴት ነሽ?
አለሁልሽ። እንዴት ነሽ?
ትንሽ ቆየን ከተገናኘን።
በጣም በጣም የተወሰነ ቆየን።
እንኳን ደህና መጣሽ።
ሰላም ለማ ጉያ፣ ለቤተሰቡ ስንተኛ ልጅ ነሽ?
አራተኛ ልጅ ነኝ እኔ ያለው።
አራተኛ ልጅ። ያው ዛሬ እንግዲህ በለማ ጉያ ፋውንዴሽን ደስ የሚል ቆይታ በእሁድ ቁርስ ፕሮግራማችን እናደርጋለን። ሰላምም አንዷ እንግዳዬ ነች። ወንድሞቿም እዚህ ይገኛሉ። አጎትሽም እንዳለ።
አጎቴም አለ፣ አርቲስት አሰፋ ጉያ እዚሁ ላይ።
ስለዚህ ዛሬ ጥሩ የቤተሰብ ጊዜ ይኖረናል።
በደንብ በደንብ ጥሩ ጊዜ እናሳልፋለን።
በጣም አሪፍ።
እሺ፣ thanks።
እሺ፣ እንዴት ነው ታዲያ?
አለን፣ እግዚአብሔር ይመስገን።
እሁድ ዛሬ እንዴት እያለፈ ነው?
በእሁድ ቆንጆ ነው። እንግዲህ አሁን ቡና ያው እሁድ እንግዲህ በጠዋት መተሽ ቡና መኖር አለበት።
ቡና ተገኝቶ አዎ፣ ነቃ ያደርጋል ይባላል ጠዋት ላይ እኮ።
አዎ፣ እስቲ ቡና ጭኮ ትወጃለሽ? ጭኮ አለ።
አዎ፣ ጭኮ ደስ ይላል።
ጭኮ ባህላዊ
በቃ ባህላዊ ነገሮች ለስራ ብቻ ሳይሆን ቤት ውስጥም በጣም የተጠበቁ ናቸው።
አዎ፣ አሁን ይሄ ጭኮ በተለይ አሪፍ የባህል ምግብ ስለሆነ ከቁርስ ጋር any time መብላት ስለምትችይ እንግዲህ።
እውነት። ልክ ነሽ። ግን ማነው የሰራው ነው ጥያቄ። ከባዱ እሱ ነው።
ያው ጭኮ እኮ ቤት ውስጥ ብዙ ጊዜ ይሰራል። ኢትዮጵያዊ ባህላዊ ምግብ አይደለም።
እውነት ነው።
Especially ደግሞ እናቴ በጣም ትሰራለች እና ከቤት ትንሽ አሁን
ስለዚህ ሰላም ሳትሆን የሰራችው እናቷ ነች።
አዎ።
ስሙልኝ።
ምስጋና ለእሷ።
የሰላምን ሙያ በኋላ እንፈትናለን ብዬ ነው።
የኔ እንግዲህ እንሞክራለን።
ማምለጫ እንዳይሆን።
ስኳር
አንድ ማንኪያ። አዎ። ያው እንግዲህ እድሜያችን ገፋ እያለ ሲሄድ ደግሞ እንቀንሳለን። አይሻልም?
ያ ለዛሬ ጠጪ ምንም እኔ ስኳር ቡና ያለ ስኳር ትንሽ ስለማልጠጣ ነው።
ለዛሬ አዎ፣ ይሁን።
ያው ባህላዊ ቡና በኋላ አፈላልሻለሁ። ለአሁኑ
እጠብቃለሁ። ዛሬ በጣም ባህሉን በጠበቀ መስተንግዶ ጥሩ ቆይታ እንደሚኖረን አስባለሁኝ። ከለሩ አሪፍ ነው። ምንድን ነው?
የዶሮ አይን።
የዶሮ አይን የመሰለ ቡና ነው የተፈላው።
እንደዛ ነው የሚባለው።
ያው እንግዲህ ቡናችንን እየጠጣን ደግሞ ዛሬ የእሁድ ጠዋታችንን ከሰላምዬም ጋር ከወንድሞቿ ከአጎቷ ጋር ነው ቆይታችን ወደ እናንተ የሚደርሰው። ቡና ላይ እንዴት ነሽ?
ቡና
ብትወጪ ነው የጋበዝሽኝ።
ቡና በጣም እወዳለሁ። በጣም ብዙ ቡና እጠጣለሁ በተለያየ መልኩ ማለት ነው። የባህላዊ ሲሆን more social እንትኑን ስለሚያካትት ደስ ይላል። እኛ ደግሞ እስቲ ቅመሽና ንገሪኝ አንቺ ደግሞ።
እንደ ከለሩ በጣም ወጣ ቆንጆ ቡና።
አሪፍ። ይህን ጠጥተን እናወራለን ብዙ።
እውነት ነው። ሰላምዬ፣ እንግዲህ ከዚህ ቀደም ቢሾፍቱ በመጣሁበት አጋጣሚ ቤታችሁን የመጎብኘት እድል ነበረኝና በጣም ደስ የሚል ኢትዮጵያዊ ነው። ዛፍ ስርም ቁጭ ብሎ ለመማር የሚመች አይነት ነው። ትምህርት ቤቱንም ደግሞ እንደዚሁ እያየሁት ነበርና አሁንም እንዳለ ነው እሱ ነገር።
አዎ፣ ቢሾፍቱ ያለው የለማ ጉያ art center አለ፣ ትምህርት ቤቶችም አሉ። አሁን ደግሞ ይኸው ወደ ትልቁ ከተማ መተናል ማለት ነው።
ግን ደግሞ የእናንተ ለየት የሚያደርገው ቤተሰባችሁ በተለይ ሁላችሁም ሰዓሊ መሆናችሁ ነው። ሚስጥሩ ምንድን ነው ብዬ ስጠይቅ ፍራፍሬ በጣም ስለምትወዱ ነው የሚባል ነገር ሰማሁ።
እሱ ታሪክ ሁሉ ሰው ሰምቶታል አይደለ?
እሱን ታሪክ እስኪ ልስማ።
የፍራፍሬው ታሪክ እንግዲህ ምናልባት ወንድሞች የሚነግሩሻል። Art ስንማር ያው ልጆችን ስታስተምሪ ጥበብ ያስፈልጋል፣ ባሉበት ደረጃ ነው። እና አባባ ያኔ ሲያስተምረን የተለያዩ ፍራፍሬዎች ያመጣና ያን ፍራፍሬ ጥሩ የሰራ ሰው ይበላዋል። እና ልጅና ደግሞ ምግብ ታውቂያለሽ ተያይዞ የሚሄድ ነገር ነው።
በዛ ላይ ጣፋጭ።
እና አሪፍ የሰራ ስለሚበላ ጥረት እናደርጋለን። ሙዝ እንዴት ነው የሚሰራው? በዛው ላይ ቅርጽ እንማራለን። በጥበብ ነው ያስተማረን። ይሄ በመገደድ አይደለም፣ በፍቅር art ን እንድናየው ነው ያደረገን። እና ለዛ ነው ሁሉም ሰው ፍራፍሬ።
የፍራፍሬው ሚስጥር ደግሞ ዛሬ ላይ እንግዲህ ሁላችሁንም ሰዓሊ እንድትሆኑ አድርጓል።
እውነት ነው።
በጣም በርካታ ስዕሎች አሉ እየተመለከትኩ ነበርና ስማቸውን ደግሞ ሳይ ያንቺም አለ፣ የአባትሽ፣ የወንድሞችሽ፣ የአጎትሽም ጭምር አለና ሁላችሁም የራሳችሁን አሻራ እያሳረፋችሁ እንደሆነ የሚያሳይ ነገር ነው። ምናልባትም ደግሞ የአንዳችሁን ከአንዳችሁ ለመለየት ስም ከሌለ ለማወቅ ሁላ እስከሚያዳግት ድረስ ተመሳሳይ።
አዎ፣ አሁን ተመሳሳይ ይሆናል። ሁሉም የራሱን style ቢኖረው ምን ይሆናል? ሁላችንም የሆነ ይሄ የሰላም ነው አተኩረሽ ስታይ ማለት ነው። ይሄ የሰላም ነው፣ ይሄ የደረጀ ነው፣ ይሄ የዳዊት ነው ልትይ የምትችይበት ደግሞ አንዳንድ ነገሮች አሉ ማለት ነው። እና አሁን እዚህ art gallery ውስጥ ብዙ ሰዎች ስለሚጠይቁ የአባታችንንም ስዕል ተደጋግሞ በጣም የሚወደዱ ስዕሎችን አምጥተናል። Actually እዚህ ትንሽ ጠበብ ስለሚል ጋለሪው የሁላችንንም ወደ 10 ምናምን ገብተናል ከቤተሰብ ጋር ማለት ነው። የሁሉንም አምጥቶ እዚህ display ማድረግ ባይቻልም at least የትልልቆች
የእነሱ ቢያንስ አለ እዚህ።
ቢያንስ አለ። ከሁሉም ደግሞ እናሟላለን ወደፊት ተተኪው ትውልዱ ማለት ነው።
ሰላምዬ፣ እውነት ነው። ከሀገር ውጭ ነበር የምትኖሪው እና በአባትሽ አማካኝነት ነው ወደ ሀገርሽ የተመለስሽው። ይበቃሻል፣ ሀገርሽን አገልግይ ተብለሽ ነው የመጣሽው።
እውነት ነው።
በህይወት እያሉም ደግሞ ስራዎችሽን የማየት እድል ነበራቸው። መጽሐፍቶች ሲመረቁ መድረክ ላይ ንግግር እስከ ማድረግ ደረጃ ድረስ።
በትክክል እኔ ብዙ አመት እዚህ ከኖርኩት በላይ አሜሪካን ሀገር ነው የኖርኩት፣ እዛም ነው የተማርኩት። ነገር ግን የሆነ ሰዓት ላይ መረከብ ነበረብኝ እና ወደዛ እድሜ አለ፣ አዋቂዎች ያውቃሉ እድሜያቸው ወደ 90 ወደ 88 ምናምን ሲደርስ አባቴ ሰበሰብን፣ ወደ አገራችን ገብታችሁ ከዚህ በኋላ ማገልገል መቻል አለባቸው። እሱ የሚያየው ውጭ ሀገርን እንትን ልምድ እንደመካፈል አለ አይደለ? ይዘሽ የምትመጪው ነገር አለ። ሀገርሽን ደግሞ represent አድርገሽ በምትኖሪበት ሀገር እኔ ኢትዮጵያዊ ነኝ ስትይ ያንን culture ኡን ቋንቋውን የምታስተምሪበት መንገድ አለ። በሁለት መንገድ ጥቅም አለው ማለት ነው። እና እድለኛ ነኝ መጥቼ የተወሰኑ 3 አመቶች በጣም ቆንጆ በተለይ ሁለቱ ድፍን አመቶች ከእሱ ጋር አሳለፍኩኝ ከማረፉ በፊት። ከዛ በኋላ አረፈ እና ያው ከዛ በኋላ አልተመለስኩም።
መጽሐፎች
6 አመት ሆነኝ።
እዚሁ ቀረሽ።
አዎ።
ጥሩ ጊዜ ነበር የመጣሽ። በጣም ደስ ይላል። በነገራችን ላይ ሰላምዬ ብዙ ሙያዎችም አሉሽ ከስዕሉ ባሻገርና መምህር ነች፣ የተለያዩ መጽሐፍቶች አሏት፣ ደራሲም ነች፣ ዜመኛም ጭምር ታንጎራጉራለች።
ዘምሪ።
በጣም የሚያማምሩ ስዕሎችን እያየሁ ነው እና እስኪ እነሱን እንጎብኝ። ዛሬ በብዙ ባለሙያዎች ነው የምጎበኘው።
ትክክል። ማአት ሰው አለ የሚያስጎበኝሽ።
ይሄን ቡና ግን እንዴት ነው የምትሆነው?
ጠጪና ጨርሽ። ይሄ ብዙ ጥረት ተደርጎ የተሰራ ቡና ስለሆነ።
በጣም ቆንጆ ቡና ነው ለማለት ነው።
ይሄ የአርቲስት ዳዊት ለማ ጉያ ስራ ነው። ዛሬ ይገኛል። More ስለ ስራው እሱም ሊያስረዳ ይችላል። ይሄ በ2013 ልክ አርቲስት ለማ ጉያ ማለት አባባ ባረፈበት አመት እየተሰራ ነው እና እንደምታዩ detail ኡ በጣም ብዙ ሰው ለዚህ ቤት ደግሞ ትልቅ ሞገስ ሆኖ ያለ ስራ ነው። እሱ ደግሞ አርቲስት ዳዊት
ደስ ይለኛል። እሺ ሰላምዬ፣ በርካታ ስዕሎች አሉ እንግዲህ ባለቤቶቻቸውም የተለያዩ ናቸው።
አዎ።
ከየትኛውን ጀምር?
እሺ፣ ወደ ይሄ እሬቻ ነው።
እዚህ ጋር የእሬቻ ነው የሚታየኝ።
በጣም ታዋቂ ከተባሉት የአባባ ስራዎች አንደኛው ነው እና original ኡ ስራው የሚገኘው በአሁኑ ጊዜ ቢሾፍቱ ባለው አርቲስት ለማ ጉያ Art Center በዛ ነው የሚገኘው። ምክንያቱም ሁለት ቦታ display ማድረግ ስለማይቻል ያኛው original ቦታው እዛ ስለነበረ እሱ ያስቀመጠው እዛው እንዳስቀመጠው ነው ያለው። ይሄ ግን ለእይታ እዚህ አምጥተነዋል ኮፒ መልክ። እና ይሄ እሬቻ ቢሾፍቱ ውስጥ ያለ ሾላ ዛፍ እኛም አይተነዋል። እዛ ስር በአመት አንዴ ሆራ አርሰዲ የሚደረገው ስርዓት ላይ የሚያመለክት ነው።
አዎ፣ አንድም ደግሞ ክቡር ዶክተር አርቲስት ለማ ጉያ ከሚታወቁባቸው ስዕሎች መካከል እንደዚህ አይነት ሀገረኛ የሆኑ ነገሮችን በማስተዋወቅ ትክክለኛ ባህላዊ የሆኑ ነገሮችን በማሳየት ነው እና አንዱ ደግሞ ይሄ ስዕል ነው።
ትክክል ነው። ይሄ አንደኛው በጣም የተወደደለት ስራው ነው። ባህሉም ቋንቋውም የተወለደውም እዛ ስለሆነ እሱን ነው እያንጸባረቀ ያለው።
አዎ፣
ብዙ ሰዎች አሁን ያለው የዚህ foundation አፍሪካ ጎዳና ላይ ነን ያለ ነው። አፍሪካ ጎዳና ላይ ስለሆነ አባባ ደግሞ ብዙ ጊዜ ስለ አፍሪካ ብዙ ባህሎችን ያጠናል። እንደ as a continent በጣም care ያደርጋል እና ስለዚህ እዚሁ ጎዳና ላይ ስለመጣን የአፍሪካ ሙዚየምም ለማቋቋም ብዙ አስተዋጽኦ እያደረገ ስለነበረ በአፍሪካ ውስጥ አድርገን አምጥተነዋል።
ያለንበትም
ሌላ የእሱ ማንነት ለማስታወስ እረኛ ነበረ። እረኛ ደግሞ ቅርጽ አግኝተንለታል እዚህ ጋር።
wow፣ በጣም ደስ የሚለው በእውነት በእንጨት የተሰራ ነው።
ይሄ ከአንድ እንጨት ተፈልፍሎ የተሰራ ነው። ሰዓሊውን ሰራተኛውን አላወቅነው፣ ቀራጭውን ማለት ነው። ስላላወቅ ነው እስክናገኘው ድረስ እዚህ ጋር እናስቀምጠዋለን። ያው art appreciate የሚደረግ አይነት አሰራር ነው የተሰራው እና ለዛ ነው ትንሽ ከአባባ ጎን ለጎን ያደረግነው።
በጣም የሚገርም ነው። ገላጭ ጭምር ነው። እዚህ ጋር መጽሐፍ ይታየኛል።
በጣም አዎ፣ ይሄ ያላስተማሪ የስዕል ማስተማሪያ ምንድን ነው? በተለያየ ጊዜ ታትሞ ተሰርቷል። በአርቲስት ለማ ጉያ ማለት ነው እየተጻፉ ናቸው። Art education ለማስፋፋት በጣም ብዙ ጥረት ያደርግ ነበረ እና ትምህርት ቤት መሄድ ላልቻሉ like እንደሱ ራሱ ጥሩ አይደለ የተማረው፣ እንደዛ ላልቻሉ ሰዎች ለማቅለል ነው የሰራው። ይሄ በተለያየ ጊዜ ታተሙ ናቸው። ይሄኛው አንዱ ህትመት ኒውዮርክ በአንድ ወቅት ታሞ ስለነበረ እኛ ጋር መጥቶ ታክሞ ነበርና ለዛ ማስታወሻ ጽፎ ለልጄ ለሰላማዊ ለማ ጉያ ብሎ ለእኔ precious ነው ይሄ የጻፈልኝ ነው።
አዎ፣ የተጻፈ ነው። በጣም ነው ደስ የሚለው። ጥሩ ማስታወሻ ነው።
አዎ፣ እሱን ማሳከም ግዴታም የውዴታ ግዴታ ኃላፊነትም ነው።
እውነት
ግን እንደዛ አይወስደውም። ስለረዳችሁኝ አመሰግናለሁ የሚለው ነገር ብዙ ስላለው ማንነቱን ይገልጻል ማለት ነው።
በዛ ሰዓት ምን ያህል ደስተኛ እንደነበሩ የገለጹበትም ጭምር ነው።
አዎ፣ ማስታወሻችን ነው። ይሄ በቅርቡ የሚገርመው በሁለት ቋንቋ ታትሟል። አፋን ኦሮሞ አለ እዚህ ጋር፣ እንደገና ደግሞ አማርኛ አለ።
የስዕል መጽሐፍ ነው እሱ።
ይሄ የስዕል መጽሐፍ ይሄንኛው እንደገና ታተመ በሌላ ቋንቋ አሁን ለማዳረስ ማለት ነው።
የሚገርም ነው።
አዎ
ምናልባትም የመጀመሪያው ይመስለኛል በሀገራችን ያላስተማሪ የስዕል መጽሐፍ ሲጻፍ የመጀመሪያው ነው።
በትክክል የ art education ን እንትን ለማለት ለማስፋፋት የመጀመሪያው ነው እሱ እና አንደኛው እንደ ሀገር አበረከተ ከሚባለው ነገር አንደኛው ይህን መጽሐፍ ማሳተሙ ነው። በጣም ብዙ ሰዎች እጅ ደግሞ ደርሰዋል።
ያው እንግዲህ ቡና ለሚወድ ሰው በተለይ ይህ ስዕል ደግሞ
ይሄ
እሺ
እንግዲህ አቦል ቡና ነው። አቦል ቡና የአባባ አንደኛ በጣም ታዋቂ ከሆነበት ስራው እሱም ከሚወደው ስራው ነው። እነዚህ ሰዎች ይመስለኛል እኛም ስናድግ እናያለን። ጎረቤት ቡና ጠጡ ፕሮግራም አለ አይደለ?
በጣም በጣም አዎ፣
እና የኢትዮጵያ ደግሞ እንደሚታወቀው ትልቁ መታወቂያችን ቡና ነው።
በጣም በተለይ እንደዚህ በባህላዊ መንገድ ሲሆን ደግሞ ሳሩ አለ እንደምታየው፣ ፈንድሻው አለ፣ የተለያዩ ስራዎችንም እየሰሩ ነው እና በደንብ ኢትዮጵያዊነትንም እናትነትንም የሚገልጽ ይመስለኛል።
ህዝቡ I mean ቡና የማይጠጣ የለም። አሁን I hope ይሄን culture ም እንደገና እየተመለሰ እየመጣ ነው። ቡና ጠጡ የሚባለው ፕሮግራሞች አይደለም የምናየው።
እውነት ነው። ልክ ነሽ።
ሰው እነሱ በጣም አስፈላጊ ናቸው። እኛ አምራቾች ብቻ ሳንሆን ቡና ጠጮችም ነን እንደ ሀገር ማለት ነው። ሁሉ ሰው የማይጠጣ ሰው የለም፣ በብዛት እንጠጣለን እና ይህ culture
ትክክል። በጣም
እንደገና ሊጠበቁ ከሚገባቸው ብለን ከምንላቸው culture ኦች አንዱ ነው።
በጣም የሚያምር ስዕል ነው። እኔ በጣም ወድጀዋለሁ። የምርም ደግሞ ትክክለኛ ባህላዊ የቡና ስርዓታችንን በደንብ አጉልቶ ማሳየት የሚችል ስዕል ነው እና
በጣም ያ ማቆያ ነው። ያው እንደዚህ ነበር የሚለው ነገር ካለ ዛሬም ደግሞ ያን ነገር ደግሞ የማድረግ ነገር ይኖራል እና አሁን እየመጣ ነው ያ ቡና ከእጣን ጋር አላደለ ጉዝጓዝ ወደ ኋላ እየተመለስን modern ከሆነው እኔና አንቺ ቅድም ከጠጣነው ቡና ሌላ ማለት ነው፣ ሌላ እናፈላለን culture። አሁን ደግሞ አንድ ላሳይሽ። ቅድም እንዳወራ ነው አፍሪካ ጎዳና ላይ ነን ያለ ነው ተባብሏል አይደለ? ይሄ ደግሞ ከኔ ስራዎች የተወሰኑት ናቸው።
ሰላም ጉያ ይላል።
ሰላም ጉያ ይላል። በ2024 አሁን በዚህ አመት የተሰራው ነው ማለት ነው። አመቱ ሳያልቅ አዎ።
ናቸው። ቦታውንም ለመግለጽ
ቦታውን ለመግለጽ ነው። ምክንያቱም ብዙም ጎብኚዎቻችን ዲፕሎማቶች አሉ። ሌላውም ደግሞ ስለ አፍሪካ የምናስተምርበትን ቦታ ነው ተባብለናል። ስለዚህ እዚህ ጋር Exodus ይላል። አፍሪካ በቢጫ ምልክት በቀለም የተገለጸችበት ዋናው ነገር ብሩህ የሆነ ነገር ላይ ነን ያለ ነው፣ እየወጣን ነው ከተለያየ ነገር ውስጥ ያለ ነው እና ይህን balance ለማድረግ እዛ ጋም ወተት ይዛ፣ እንግዲህ ወተት ብዙ ነገርን ይወክላል። Walk የምታደርጋለች። ሁለቱም አብሮ ነው የሚሄዱት። እነዚህ ስዕሎች ማማ ላይ ናቸው። አዎ፣ ከፍታ ቦታ ላይ ናቸው ያሉት። ከፊት ለፊታቸው ብዙ እንቅስቃሴ ያለበት አለ። እዛ ጋር ደግሞ እየተጓዘች ያለችበት ነገር አለ። ወተት ብዙ ነገርን ይወክላል አይደለ? የቂቤም የአጓትም የአይብም የሁሉም እንትን ነው። ወተት ያዝሽ ማለት ሁሉ ነገር በእጅሽ አለ ማለት ነው እና እሷም በተስፋ እየተራመደች ነው ያለችው ወደ ላይ ማማ ላይ ቆማ እና ይሄ እንግዲህ color ኡ ራሱ bright ነው። በቃ future ኣችን አፍሪካ እንደ አፍሪካነት የወጣችበት ነገር አለ እና ጉዟችን ወደዛ ነው። አሁን ይሄ የአባገዳ ስዕል ነው። በኦሮሞ ባህል አንድ ሰው 40 ዓመት ሲሞላው የአባገዳ የ age range ስላለ grade ነው የሚባለው፣ age grade ላይ ሲደርስ የሚሰራ ነው እና ይሄ አንደኛው ልናስተዋውቀው የሚገባ የገዳ system አለን። እንደ ሀብት፣ እንደ ትልቅ ሀብት ነው ያለው እና heritage ኣችን ነው። ያንን ለማሳየት ምን ያህል ትኩረት እንዳለው የመሪነት ቦታ ላይ ነው ያለሽው። 40 ዓመት ሲሞላቸው ነው አባገዳ የሚባሉት እና ያንን ነገር ለሌላው ዓለም ዲሞክራቲክ መሆናችን ይህን ያህል system እንዳለ it's not just western ብቻ ሳይሆን በአብዛኛውን ጊዜ ይሄ የተደበቀ ማንነታችንን ለማውጣት የተሰራ ስዕል ነው።
በጣም አሪፍ የሚያማምሩ እና ደግሞ መልእክታቸውም ደግሞ እጅግ በጣም የሰፋ የተለያየ ነገርን የሚዳስሱ ስዕሎች ናቸው ያሳየሽኝ እና እዚህ ቦታ ላይ ደግሞ የተለያዩ ስዕሎች አሉ ብያለሁ። ስዕሎቹን ደግሞ የሳሏቸውም ሰዎች አሉና ቀጣይ ወዴት ነው የምናልፈው?
አሁን ቀጣዩ እዛ ጋር መግቢያችን ላይ ያለው የአርቲስት ለማ ጉያ ልጅ አርቲስት ዳዊት ወንድሜ ማለት ነው። እሱ ያስጎበኝሻል።
እሺ፣ እንዴት ነሽ?
ሰላም ነው አለው። ዛሬ በእሁዱ ተገናኘን።
እንኳን ደህና መጣሽ።
የቀረ ቤተሰብ የለም።
እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ።
እንግዲህ እናንተ ተጫወቱ፣ እኔ ደግሞ እስቲ ሌላ ቡና ምናምን
እሺ፣ ሰላም። አዎ፣ ዛሬ ሙያ አለ ይፈተናል። እስከዛ እንደውም እሱን እያሰብሽ በጣም የሚያምር ስዕል ነው። እስኪ ወቅቱን እናስታውሰው።
እሺ፣ ይሄ ስዕል የተሰራው እሱ ባረፈ በአንደኛው ዓመት ላይ ያንን አስመልክቶ ለማስታወሻነት የተሰራ ነው። ያው እሱ በብዛት የሚታወቅባቸው ስራዎች የቆዳ ላይ ስራዎች ስለሆኑ more የእሱን legacy መቀጠሉን እሱም ባይኖር እንዲቀጥል አድርጎ የተው መሰረት መስመሩን እንደቀጠለ ለማሳየት የእሱን አንደኛ ዓመት ታሳቢ በማድረግ የተሰራ ስዕል ነው።
ግን አይከብድም?
ለእኛ አልከበደንም። ለመሰለሽ ለእኛ አልከበደን። እኛ እሱ በመሰረተው መሰረት ላይ ነው እየጨመርን ያለ ነው። እሱ ግን አሁን እዚህ ደረጃ ላይ ለመድረስ ብዙ ዋጋ ከፍሏል።
እንኳን በቆዳ ላይ መስራትና ራሱ art ኡን እንኳን ለመማር መምህራኖች ባልነበሩበት ሰዓት ላይ ራሱ የራሱ አስተማሪ ሆኖ ወደ ቆዳ ላይ ራሱ እንዲገባ ያደረገበት አንዱ means ኡ የ material እጦት ነው። ገጠር ነው ያደገው፣ ከበጎች ጋር ነው ያደገው፣ ከፍየሎች ጋር ነው ያደገው። ስለዚህ በአካባቢው ያለውን material መቃኘት እድል ነበረው። ከዛ በመነሳት ቆዳቸውን የእንስሶቹን ቆዳዎች ከነበረው የ material እጥረት አኳያ እሱን ተጠቅሞ ወደዚህ ውስጥ ለመግባት ቻለ እና እሱ ያንን ሲመሰረት ብዙ ዋጋ ከፍሏል። እኛ በተከፈለ ዋጋ ውስጥ ነው የገባነው። በተጠረገ መንገድ ላይ ነው እኛ መሄድ ብዙ የሚያስቸግር ነገር የኛ legacy ውን የማስቀጠል ጉዳይ ካልሆነ በስተቀረ መጀመሪያ ላይ ጀማሪው ነው ብዙ ዋጋ የሚከፍለው እና እንግዲህ ከእረኝነት እስከ ሎሬትነት የደረሰበት ስንት ሂደቶችን መንገዶችን እንደመጣ መመልከት ይቻላል። ስለዚህ ዋናውን burden እሱ ነው የተሸከመው የነበረው ልልሽ ፈልጌ ነው። ስለዚህ የኛ የማስቀጠል ጉዳይ ነው የሆነው ከዚህ በኋላ ያለው። የእኔም ልጆች፣ የወንድሜም ልጆች፣ የቤተሰቦቼም ልጆች፣ አጎቶቼም ሰዓሊዎች ናቸውና እንትኑ እንዲሰፋ አድርገናል። በዚህ ሂደት ነው ያስቀጠለው።
የራሳችሁ የሆነ የስዕል ጋለሪም እንዳላችሁ ሰምቻለሁ እና እሱ የት ነው የሚገኘው?
አዎ፣ ሁላችንም የራሳችን ጋላሪ ያለን፣ ግን ደግሞ የጋራም የእሱም አሁን ለማጉያ Art Center የሚል ቢሾፍቱ ላይ አለ። በጋራ እዛ ላይ እንሰራለን። በየግላችን ደግሞ እኔም የራሴ ዳዊት ለማጉያ Art Gallery የሚል አለ፣ ወንድሜም አለው፣ እህቶችም አሉ እና በጋራም እንሰራለን፣ በተናጠልም እንሰራለን። ማስፋትም ስላለብን ማለት ነው። ማስፋትም ስላለብን።
አዎ፣ እጅግ በጣም የሚያምር ስዕል ነው። እዚህ አካባቢ እንግዲህ እንዳለ ዞሬ ሳያቸው የተለያዩ እናንተ ቤተሰብ ውስጥ ያለ ሰው የሳላቸው ስዕሎች ናቸውና ሁሉም የራሱ ነገር አለው። ሁሉም ላይ የማያቸው በጣም የሚያማምሩ ነገሮች አሉና ወደዛ ጋር ደግሞ አንድ ቀልቤን የሳበችኝ ሴት አለች። ማን ይሆን? እሷን
እሱን ደግሞ ይሄን ደግሞ የሰራው ወንድሜ ነው። እሱን ደግሞ ላስተዋውቅሽና ከእሱ ጋር ትሰራለች። ደረጀ ለማጉያ ይባላል።
ሰላም፣ እንዴት ነህ ደረጀ? ሰላም ነው። ዛሬ እንግዲህ እሁዳችንን ከለማጉያ ቤተሰቦች ጋር ነው ቆይታ እያደረግን የምንገኘው። እጅግ በጣም የሚያማምሩ ስዕሎችን አየው። ይችኛዋ ደግሞ ትለያለች። የትኛውን አካባቢ የትኛውን ባህል የምታጎላ ነች?
ቆንጆ ልጅ።
እቺ ቆንጆ ልጅ እውነት ነው በባህላዊ መንገድ ያጌጠች ነች።
አዎ፣ ብዙ ጊዜ እኔ የምሰራቸው ስራዎች ራሴ ፎቶግራፊ ያነሳኋቸው ናቸው። እችን በብሔር ብሔረሰብ በዓል የነበረ ጊዜ አዋሳ ላይ 2000 ላይ እዛ ያነሳኋት ልጅ ናት እና በእርግጥ ልጅቷንም አገናኝቻታለሁ። የከሚሴ ልጃገረድ ናት እና አለባበሷ እንደዚህ ይመስላል። ያነሳኋት ምንድን ነው፣ እዛ ውሃ በጣም ውሃ ጠምቷቸው ነበርና ሌሎች ሰዎች ውሃ ሲጠጡ ያንን ውሃ ማግኘት አልቻለችም እና ያንን ዝም ብላ ውሃ እነሱ ሲጠጡ በዛ ሰዓት ነበር ያነሳኋትና አለባበሷ የከሚሴ ነው። ከሚሴ ወደ ወሎ አካባቢ ያለች ነው። አሰራሩ ደግሞ ያው ይሄ የቆዳ ስራ ለሚዝም ይባላል። የአበባ የፈጠራ ስራ ነው እና ለሚዝም ይባላል። ብዙ ጊዜ አሁን ሲሰራ እቺ ስዕል አይተሻት እንደሆነ ቆዳውንና ስዕሎቹ ስንመርጥ የሚስማሙትን ነው የምንመርጠው። ምክንያቱም አሁን የዚች ልብሷን አይተሽው ከሆነ ዥጉርጉር ነው። ልክ እንደ ልብሷ ቆዳውም ዥጉርጉር ነው። ጥቁር አለው፣ ነጭ አለው፣ ቀይ አለው፣ የተለያየ color ኦች አሉት እና ያንን ከእሱ ጋር መጀመሪያ ያ ይመረጣል። ከዛ በኋላ ስዕሏ ትሰራለች ማለት ነው። እና አሁን ለምሳሌ ይሄ ፊቷ የተላጨ ነው። ሶስት አይነት ስራ ነው ያለው። ይሄ ልብሷ ግማሽ ልጭት ነው። ፊቷ ደግሞ በምላጭ ነው የሚላጨው። ይሄ በቶንዶስ ነው። ጸጉሯን ደግሞ አይተሽው ከሆነ ራሱ real ጸጉሩ ነው። ይሄኛው እንትን ነው የተደረገው ቀለም እና ራሷ የተፈጥሮ የራሷ ጸጉር ነው ይመስለው እና እንደዚህ እንዲዋሃድ ተደርጎ ነው የሚሰራው። ይሄን ነገር ያው የወሰድነው ከአባታችን ነው። እሱ ደግሞ ይሄ የእሱ የፈጠራ ስራ ነው። ስለዚህ የእሱን እንትን እንዳለ እዚህ ላይ አስቀምጠነዋል ማለት ነው።
በጣም የሚገርመው ወደ ከሚሴ አካባቢ እንደዚህ አይነት ጌጦች ይዘወተራሉና ሴቶች በዚህ ነው የሚዋቡት። በጣም በሚገርም ሁኔታ ጌጣጌጦቹ የእውነት እስኪመስሉ ድረስ እስኪታዩ ድረስ ነው የተሳሉት እና በጣም ነው የሚያምረው። ስዕሉን የማየት እድል ነበራት ልጅቷ?
በአካልም አግኝቻታለሁ። አድራሻም ተቀያይረን ነበር የዛን ጊዜ። እንደውም
ካልወሰድኩት አላለችም።
አንድ አነስተኛ ስዕል ሰርቼላት ነበረ ስራልኝ ብላኝ በአጋጣሚ ወደ ውጭ ሄዳ ሳትወስደው ቀረች።
በጣም የሚገርም ነው።
እንዲህ በአካልም ተገናኝተን ስልክ ተቀያይረን እንትን እናደርግ ነበር።
ስለዚህ ፎቶም ጭምር ታነሳለህ ማለት ነው?
አዎ፣ ፎቶግራፍ በሙሉ የምንሰራቸውን ስራዎች ከአባቴ ጋር ብዙ ቦታ እንዞር ነበረ። ኤግዚቢሽን በየባህር ዳር፣ የተለያየ ቦታ ድሬዳዋ ምናምን ሁሉ ሄደን አሳይተናል። እና የዛን ሰዓት ካሜራ ይዘን ነው የምንሄደው። አካባቢዎቹ እንደዚህ ነበሩ የሚለውን ነገር sketch ን ማድረግ ይቻላል፣ ግን የተሻለ ነገር በፎቶ ብዙ ፎቶች አሉኝ። ከ300 ሺህ 400 ሺህ ፎቶዎች በላይ አሉኝ። የብሔር ብሔረሰቦች በየጊዜው በዓል በሚኖርበት ጊዜ፣ በአሁኑ ነው ያልሄድኩት እንጂ በሙሉ በዓሎቹ ላይ እሄዳለሁ፣ አነሳለሁ፣ አስቀምጣለሁ። አሁን ስለ ኢትዮጵያ ስትይኝ እያንዳንዱ ብሔረሰቦች አሉኝ። እንደውም አሁን እዚህ የለም እንጂ እኔ ጋለሪ ውስጥ የብሔር ብሔረሰቦች እያንዳንዳቸው ፎቶች አለ። ያንን ምንድን ያደረግኩት የተለያየ የተነሱትን አንድ ላይ አድርገን አንድ ሙዚቃ ሲጫወቱ የሚመስል ነገር ሰርቼ በጣም ብዙ ሰዎች ይወዱታል። አሁን እሱን ስል
በጣም ደስ የሚል ነው። እንግዲህ የአባትህን ታሪክ እያስቀጠልክ ነው። ቀደም ሲልም ደግሞ እንደሰማሁት ከአባት ጋር በጣም ቅርበት ነበረ። ለረጅም ጊዜ አብረህ የተለያዩ ቦታዎች ላይ የመጓዝ፣ ከሳቸውም ደግሞ ልምድ የመቅሰም እድል ነበረህ እና አሁን ላይም የተለያዩ አመራር ላይ ያሉ ሰዎችን፣ የባለስልጣናቶችን ፎቶ ቤተ መንግስት ድረስ እንግዲህ እየተጠራ የምታበረክትበት የምትስልበት ሁኔታ እንዳለ ሰምቻለሁ። እስኪ እሱ እናንሳ።
ምንድነው አሁን ይሄ ስራ በኢትዮጵያ ውስጥ ብቻ ነው ያለው። ከኢትዮጵያም ደግሞ በለማ ጉያ ቤተሰብ ነው ያለው። ያ ምንድነው የአባባ የፈጠራ ስራ ነው። ስለዚህ ሌላ ቦታ ይሄ ስራ የለም። ይሄ ስራ ተሰርቶላቸው ሲሰጣቸው ብዙ ጊዜ እንደዚህ ፕሬዚዳንቶች፣ ጠቅላይ ሚኒስትሮች፣ ትልልቅ ባለስልጣኖች እንዳልሽው ለእነሱ በሚሰራበት ሰዓት ከፍተኛ አድናቆት ነው የሚያሳዩት እነሱ፣ እና ይሄ ደግሞ ኢትዮጵያ ውስጥ በመሰራቱ በጣም ደስ ይላቸዋል። ስለዚህ ይሄ ነገር ያው በዚህ መልክ ነው እንትን የምናደርገው። እና ምንድነው አሁን በተለይ ይበልጥ የሚያሳምራቸው ኮት በሚለብሱበት ሰዓት ኮቱ ቀለም አይቀባም።
ትክክለኛው ቆዳው ይሆናል።
ከኮቱ ጋር የሚመሳሰል ቆዳ እንመርጥና ኮቱ እንዳለ ይሆንና የሰውየው ፊቱ ብቻ ነው የሚሰራው። ከዛ የኮቱ ቅርጽ ነው የሚሰራው። በዛ ሰዓት ስትነኪው ራሱ ቆዳውን የለበሰ ስለሚመስል በጣም ደስ ይላል። እና በዚህ እንትን ነው እነዛ ቆዳዎችን ለማግኘት እኛ በብዛት በዓላትን ቤት ውስጥ አናሳልፍም።
ቆዳ ፍለጋ ላይ ናቸው።
በጠዋቱ ቆዳዎቹን እንፈልጋለን። ቆዳዎቹ ይመጣሉ። ቆዳዎቹ ተመርጠው ወደ ፋብሪካ ነው የሚሄዱት። ፋብሪካ ሄዶ ተሰርቶ፣ ምክንያቱም ትልልቅ ሰዎች ጋር ስለሚሄዱ ደረጃውን የጠበቀ መሆን ስላለበት ማለት ነው። እዛ ፋብሪካ ሄዶ ተሰርቶ ወደ 2 ወር ይቆያል። ከዛ ደግሞ ሲመጣ የተወሰኑት የተበላሹ ይኖራሉ። ከዛ ውስጥ የተመረጡት ደግሞ ከልብሶቹ ጋር match የሚያደርጉት ይመረጡና ይቀመጣሉ። ከዛ በኋላ ነው የሚሰሩት። ስለዚህ ያ ነገር ልክ እንደ ቆዳ ልብስ ማለት ነው፣ እንደ leather ልብስ እንደዛ ጽዳት ያለው ነገር ስለሆነ የትኛውም ቦታ ሲሄድ አክብሮትንና ምስጋናን ነው የምናቀርብ የምናገኝበት።
የሚገርም ነው እንግዲህ በዛ ደረጃ በዛ ከፍታ የአባትህን ታሪክ እያስቀጠልክ ነውና ለአንተም ክብርና ምስጋና ይገባሃል።
አሜን። አመሰግናለሁ።
እሺ ዛሬ እንግዲህ በዚህ አናበቃም። ወንድማቸውን በአጋጣሚ እዚህ ይገኛሉ። አጎትንም ታስተዋውቀኛለህ ነው፣ እኔ ልጥራ። ሰላም ጋሼ፣ እንዴት ነው?
ደህና ነን። በጣም ሰላም።
እንኳን ደህና መጡ።
እንኳን ደህና ቆያችሁ።
በጣም ደስ ብሎኛል። ዛሬ እንግዲህ በትልቁ የሰዓሊያን ቤተሰብ ውስጥ ነው የተገኘሁትና ለየት ያለ ነው።
እሺ፣ እናመሰግናለን።
ተጫወቱ።
እሺ።
እሺ።